ጤና ይስጥልን፣ እንደምናላችሁ ውድ የአዲስ ምንጭ ቤተሰቦች። የፊታችን ሰኞ ሰኔ 14 ቀን 2013 ዓ.ም የሚካሄደውን ስድስተኛውን ሀገር አቀፍ ምርጫ አስመልክቶ የኢህአፓ ሊቀመንበር ከሆኑት ከአቶ ሰለሞን ተሰፋ እንዲሁም የባልደረባቸው ከሆኑት የፓርቲው ስራ አስፈጻሚ አቶ ኢብራሂም አብዱሰላም ጋር ቀጣዩን ቆይታ አድርገናል። እንዲከታተሉን እንጋብዛለን። አቶ ሰለሞን ተሰማ የኢህአፓ ሊቀመንበር፣ እንኳን ወደ አዲስ ምንጭ በሰላም መጡ። እንግዲህ ከዚህ በፊትም ከአዲስ ምንጭ ጋር የተለያዩ ቃለ ምልልሶችን አድርገዋል። እዚህም እናመሰግናለን። ዛሬ እንግዲህ አጠር አጠር ባሉ አንድ ሶስት አራት ጥያቄዎች ላይ ቆይታ እናደርጋለን ማለት ነው። እስኪ ለመግቢያ ያህል ኢህአፓ እንደሚታወቀው በቅስቀሳዎች በጣም ይታወቃል። እንግዲህ ወደኋላ ስንመለስ በ60ዎቹ አጋማሽ ላይ የነበረውን የቅስቀሳ የወረቀት ብተና ጉዳይ ይታወቃልና የዘንድሮ ቅስቀሳችሁ ምን ይመስላል? እንደው ከዚህ ብንነሳ።
ያኛው በ1960ዎቹ 70ዎቹ የነበረው ቅስቀሳችን በአብዛኛው ወጣቱን ያተኮረና በእድሜ ደግሞ ከፍ ያሉትን የመደብ ትግል ስለነበረ ያ የወጣቱ የአዲሱ ትውልድና በእድሜ ከፍ ያሉት ወይም የአረጋውያኑ ትውልድ መካከል ይፈጠር የነበረ ግብ ግብ ነው በዋናነት ማሳያው የነበረው። ቅስቀሳዎቻችን መደብ ስንል የተጨቆኑ የሴቶች፣ የአካል ጉዳተኞችን፣ እንደዚሁም ደግሞ መምህራንን፣ አርሶ አደሮችን፣ አርብቶ አደሮችን መሰረት ያደረጉ ነው የነበሩት። ስለዚህ እነሱ ውስጥ ገብቶ ለመብት፣ ለእኩልነት፣ ለእኩል ተከፋይነት ለመሳሰለው የምናደርገው ርብርብ ነው የነበረው። ስለዚህ ድምፆቹ በጣም ጎላ ያሉና ከፍ ያለ ድምፅ ነበራቸው። ያን ጊዜ እንግዲህ ፉክክሩ በ60ዎቹ መጨረሻና 70ዎቹ መጀመሪያ ላይ ከሶስት ከአራት ፓርቲዎች አይበልጥም ነበር። ያኔ የመኢሶን፣ የአብዮታዊ ሰደድ፣ ኢህአፓ በጉልህ የሚታዩ ናቸው። ስለዚህ ኢህአፓ እያንዳንዱ የሚያራምደው በዲሞክራሲያም፣ በጎህ መጽሔትም፣ በአብዮት መጽሔት ጋዜጣም ላይ ያራምዳቸው የነበሩት አቋሞቹ ጎላ ብለው ይሰሙ የነበረበት ጊዜ ነው። በመኢሶን በኩል የሰፊው ሕዝብ ድምፅ የሚለው እንዳለ ሆኖ የደርግ ደግሞ የአዲስ ዘመን፣ የዛሬይቱ ኢትዮጵያን የመሳሰለውን ነው የሚጠቀም የነበረው እና በሪሳንም ይጠቀም ነበረ። ግን የእኛ ህትመቶችና የእኛ ቅስቀሳዎች ውስጥ ለውስጥ እንደ ሰደድ እሳት ነበር የሚሄዱት። አሁን ላይ በአጀንዳ ደረጃ ብዙዎቹ ሲጨመቁ ከሶስት ወይም ከአራት አይበልጡም። በአጀንዳ ደረጃ፣ በርዕዮተ ዓለም ደረጃ ማለት አይደለም፣ በአጀንዳ ደረጃ። ነገር ግን በቁጥር ደግሞ ስታያቸው 50 እና ከ50 በላይ ናቸው። ያው እንደምታውቀው አንዱ ብልጽግና ብቻ እንኳን 12 ነው እና 12 ቦታ ላይ የተለያየ የቅስቀሳ ስልትና የቅስቀሳ ቴክኒክ፣ ታክቲክ መጠቀም ያስፈልጋል። ሁሉ ክልል ላይ እኩል አይደለም። በዛ በዛ ምክንያት የአሁኑ ትንሽ የተወሳሰበና ብዙ ገንዘብ፣ ብዙ የሰው ኃይል፣ በጣም ብዙ ደግሞ አማራጮችን ወይም የመገናኛ ብዙሃን platform ኦችን የመጠቀም ግዴታ ውስጥ ያስገባሃል። ስለዚህ ለዛ የሚመጥን የሰው ኃይልና የገንዘብ መጠን ኢህአፓ ከመጣበት ፍጥነት አንጻር፣ ወደ ሀገር ውስጥ ለመታገል በሰላማዊ መንገድ ለመታገል ከመጣበት ፍጥነት አንጻር ትንሽ ፈታኝ ነበርና ፈተናውን እንግዲህ በተቻለ መጠን ተቋቁመን ለመውጣት ሙከራ አድርገናል።
አቶ ሰለሞን፣ እንግዲህ ከዚሁ ጋር አያይዤ ነው ቀጣዩን ጥያቄ ማቅረብ የምፈልገው። የዘንድሮ የቅስቀሳ ሁኔታ ምን ይመስላል? ፓርቲዎች ሀሳቦቻቸውን፣ አማራጮቻቸውን ህዝብ ጋር የማድረስ እና ከህዝብ ጋር የመወያየት፣ የአዳራሽ የአደባባይ ሰልፎችን የማድረግ፣ ያው የኮቪድ ጉዳይ እንዳለ ሆኖ ምን ይመስላል? እንደው እንደ ሞዴል የምንወስደው የ1997ቱ ሀገር አቀፍ ምርጫ ነበርና እንደው አጠር አድርገው ይመልሱልኝ።
በጣም ትልቅ ጥያቄ ነው ያነሳኸው ውቤ። ለምንድን ነው 97 ላይ የነበረው የምርጫ ክርክርና ቅስቀሳ? አንደኛ ያን ጊዜ ኢህአዴግ በአቶ መለስ ፈቃደኛነትና በአቶ በረከት ደግሞ ከፍተኛ ተነሳሽነት አንድ ውሳኔ ወስኖ ነበር። እንከን የለሽ ምርጫ ለማድረግ በነበራቸው ምኞት የተነሳ በህዝብ በተሰበሰበበት ክርክሮችን ፈቅደው ነበር። አሁን ያለው የኢህአዴግ ቀጣይ አዲሱ ድርጅት፣ አዲሱ ስያሜ ማለት ነው፣ በህዝብ ፊት በተሳታፊ ፊት የሚደረገውን አልፈቀደም፣ አልፈለገም። ስለዚህ በዛ ምክንያት ክርክሮቹ ቀዝቃዛ ናቸው። ሁለተኛው 97 ላይ እንደ ሞዴል እንደ አርአያነት የሚጠቀሰው ለምንድን ነው? ያን ጊዜ የነበሩት ፓርቲዎች ሶስት ናቸው። ኢህአዴግ አለ፣ ኢህአዴግና አጋሮቹ ዘጠኙ ማለት ነው። ቅንጅት አራት ሆኖ መጣ። ህብረት ደግሞ ከ10 በላይ ሆነው መጡ። ከ10 በላይ እንግዲህ የነበረው አስተላለፍ ምንድን ነው? ኢህአዴግ የህብረ ብሔርም የአንድነትም አስተሳሰብ ያላቸውን ድርጅቶች የያዘ፣ ቅንጅት የአንድነቱን ክንፍ የያዘ፣ ህብረት ደግሞ የብሔር አስተሳሰብ ያላቸውን በብዛት የያዘና ስለዚህ ፉክክሩ የነበረው በእነዚህ በሶስቱ መካከል ነው። ፉክክሩ ይካሄድ የነበረው በህዝብ ታዳሚ በተገኘበት ነው። ከኢሲኤ፣ ከአዲስ አበባ ዩኒቨርሲቲ፣ ከመገናኛ ብዙሃኑም ሲደረግ ታዳሚ በነበረበት ነው። በተጨማሪ ደግሞ ያን ጊዜ ለየት የሚያደርገው ምንድን ነው? የነበሩት ክርክሮች በአንድ ቻናል ብቻ ነበር የሚተላለፉት፣ ኢቲቪ። ኢቲቪ በዚህ በኩል አድርጎት የነበረው አስተዋጽኦ ቀላል አይደለም። አሁን ቻናሎቹ ተበተኑ። ከሰባት ስምንት በላይ የመገናኛ ብዙሃን ሆኑ። ፓርቲዎቹም በሰባት ስምንት በላይ ተበተኑ። የአጀንዳ ማደራጀት ችግር ተከሰተ። አጀንዳዎቹ መነሳት የሚገባቸውን ማንሳት ያለባቸው ፓርቲዎች ሳይሆኑ ማንሳት የሌለባቸው ነካኩት እና አድምቶ የመሄድ ችግር ተፈጠረ። ስለዚህ ህዝቡ በዚህ ምክንያት የሚገባውን መረጃና የሚገባውን ንቃት አላገኘም። ትልቅ በጣም ትልቅ እድል ነው ያመለጠው።
እንግዲህ በጣም ነው የማመሰግነው አቶ ሰለሞን። በተለይ እንግዲህ አሁን ስለ ሀገር አቀፍ ምርጫ እያወራን ያለ ነው። ከሀገር አቀፍ ምርጫ በኋላ የህዝብ ድምፅ በህዝብ ድምፅ መሰረት አሸናፊ ወይም እንግዲህ ውጤት የሚገለጽበት ሁኔታ አለ እና ከዚህ ጋር ተያይዞ ምናልባት በነገው ዕለትም በሀያት ሬጀንሲ ስለ ጥምር መንግስት እንደዚህ ምሁራን ባሉበት፣ የፖለቲካ ፓርቲዎች ባሉበት ውይይት ይደረጋል የሚል መርሃ ግብር ተቀርጿል። ስለዚህ በዚህ ጉዳይ ላይ እስኪ የተወሰነ ነገር እንዲሉበት እፈልጋለሁ። በሀገራችን ባለው ነባራዊ ሁኔታ የፖለቲካ ፓርቲዎች በውስጣቸውም አንዳንዶቹ አንጃ ሆነው መውጣት በሚፈልጉበት ሁኔታ፣ በሌላ መልኩ መናበብ በሌለበት ሁኔታ ጥምር መንግስት ከባህሪው አኳያ ያለው ነገር ምን ይመስላል? ምርጫ በመጣ ቁጥር እንደው ስለ ሽግግር መንግስት፣ ስለ ጥምር መንግስት የሚወራበት ሁኔታስ ምን ይመስላል? የሚያዋጣንስ ያ ነው ወይስ ምን? እስኪ በዚህ ላይ ያለው ትችቶትን አስተያየቶን
ምንድነው? ጥሩ ሀሳብ ነው፣ ትልቅ ሀሳብ ነው። ኢትዮጵያ ውስጥ ሁል ጊዜ ሽግግር እንዳለን፣ ሁል ጊዜ ጊዜያዊ መንግስት እንዳለን፣ ሁል ጊዜ የባላደራ መንግስት እንዳለን፣ አሁን በጠቅላይ ሚኒስትሩ አስተዳደር በኩልም በመንግስት በኩልም እሳቸው በሚመሩት መንግስትም በኩል ምርጫውን ማንም አሸነፈ ማንም ተሸነፈ አንድ መሰረታዊ ነጥብ ግን መኖር አለበት፣ አካታችነት መኖር አለበት። ምክንያቱም የምርጫ ስርዓታችን ለምሳሌ የጠቅላይ ሚኒስትሩ አስተዳደር እና እሳቸው የሚመሩት ፓርቲ አሸነፍኩ ቢል ምንም ጥርጥር የለውም ከወዲሁ ማወቅ የምንችለው ከ12% እስከ 15% ድምፅ ነው የሚያገኘው። ያ ማለት 88% ከፍ ያለ የህዝብ ድምፅ አያገኙም ማለት ነው። 12% አግኝተው ከሆነ የሚያልፉት 85% የሚሆነውን አያገኙም። 15% አግኝተው ከሆነ የሚያልፉት 85% የሚሆነውን ውክልና ያላቸው ፓርቲዎችና ፖለቲከኞች ዝም ብለው ሊወረወሩ ወይም ወደ ዳር ሊገፉ አይችሉም። ይህንን በተመለከተ የምርጫ ስርዓታችን የ first past the post አብላጫ ድምፅ ያገኘው የሚለው አካሄድ አዋጭ አይደለም። አዋጪ ባለመሆኑ ምክንያት የምርጫ ቦርድ እውቅና ይዘው የመጡ ፓርቲዎች ሁሉ ምርጫ ውስጥ ገቡ። ነገር ግን የህዝብ እውቅና ሲሰጥ የህዝብ እውቅና መንግስት ሆኖ ለሚመሰረተው ወይም አብላጫ ድምፅ ለሚያገኙት ራሱ እንደው ተደምረው ዘንድሮ 20% ላይ ከደረሱ እልል የሚያሰኝ ነው። እልል። ስለዚህ ይሄ ከሆነ ደግሞ መቀበል አለብን። ይሄ ውጤት ነው፣ መቀበል አለብን። ምክንያቱም የህዝብ እውቅና ስለሆነ የህዝብ እውቅናን መቀበል አለብን ፓርቲዎች። ምክንያቱም ምርጫ ማለት የዲሞክራሲያዊ መብቶች መካከል አንዱ ነው። የሀሳብ መስጠት፣ የሀሳብ በነፃነት የመግለጽ መብት የመደራጀት መብት፣ የሌሎችን የማካተት በተለያዩ መንገዶች ዲሞክራሲያዊ መብቶች ናቸው። እነዚህ ዲሞክራሲያዊ መብቶች ይከበሩ ብለን ላነሳነው ጥያቄ አንዱ ምላሽ መስጫ መንገድ ምርጫ ዜጎች እንዲሳተፉ አድርጎ የምርጫ ሀሳባቸውን መግለጽ ነው። ይሄ ብቻ ግን አይደለም የኢትዮጵያ ችግር። የኢትዮጵያ ችግር ሌሎችም የሰላም ችግር አለባት ኢትዮጵያ። ስለዚህ ሰላም መኖር አለበት። የልማት ችግር፣ የስራ አጥነት ችግር፣ የቤት ችግር፣ የኑሮ ውድነት ችግር፣ የአሰፋፈር የድንበር ጉዳይ፣ ብዙ ስብስብ ችግር ነው ያለው። እነዚህ ሁሉ ችግሮች መተንተኑ ላይ አይደለም እኔ አሁን ማተኮር የምፈልገው። ችግሮቻችን አንድ ሁለት ተብለው በአንድ ኮረጆ ውስጥ በአንድ ዕለት በማስገባት የሚፈታ ስላልሆነ ሌሎች ችግሮቻችንንም የምንፈታበት እድሉና ተነሳሽነቱ ያስፈልገናል። ስለዚህ ውጤቱን ምርጫ ቦርድ የሚያደርገው ጥረት በጎ ጅምር ነው። በበጎ ጅምርነቱ ማየት አለብን። የፖሊስና የጸጥታ መዋቅር ላይ ያሉት በጎ ጅምር ነው። ሆደ ሰፊነት አሳይተዋል። ቅስቀሳው ላይ፣ አዳራሽ መስጠቱ ላይ፣ የጎዳና ቅስቀሳ ሲደረግ፣ ሰልፎች ሲደረጉ፣ ብልጽግናም በብዛት የብልጽግና ሰዎች ናቸው የተሰበሰቡት። ግን ያ ሁሉ ሲደረግ ሆደ ሰፊነት አሳይተዋል። ይህን ሆደ ሰፊነት ከድህረ ምርጫም በኋላ መታየት አለበት። የጸጥታ ኃይሉ ጭስ እና አረር ላይ እጁ መታቀብ አለበት። ምክንያቱም ሰላም የሚረጋገጠው የጸጥታ ተቋሙና የጸጥታ ኃላፊዎቹ የሚሰጡት አመራር ሆደ ሰፊነትን የተላበሰ ሲሆን ነው። ሰላም ህዝቡ ለመረበሽ ስለፈለገ ስላልፈለገ ብቻ አይደለም። ሰላም የሁሉም አካላት ርብርብና የኃላፊነት ስሜት ነው። ስለዚህ ከምርጫው በኋላ ከስር ከስር መሰራት ያለባቸው እንደ አንተ አዲስ ምንጭ ያሉ የዜጋ ጋዜጠኝነት የሚሰሩ፣ የኤዲቶሪያል ፖሊሲ ያላቸው መጽሔቶችና ጋዜጦች፣ መገናኛ ብዙሃን editorial ያላቸው ከስር ከስር መረጃ ለህዝብ እየሰጡ እውነቱን ከውሸቱ እየለዩ ህዝቡ ከግርግርና ከሐሰተኛ የመረጃ ፍብረካ ነፃ እንዲሆን በማድረግ ህዝባችንን ወደ ማረጋጋት ወደ ሰላም ማምጣት አለብን። ያጠፋ ካለ ደግሞ በአፋጣኝ ለፍርድ መቅረብና የፍርድ ሰጪ አካላት አቃቢ ህግም ፍርድ ቤቶቻችንም በሙያዊ ስሜት በሙያዊ ስነ ምግባር ተመርተው ኃላፊነታቸውን መወጣት ከቻሉ ሁሉንም ነገር ልንቆጣጠረውና ሁሉንም ነገር ለሀገራችንና ለህዝባችን እንዲጠቅም ማድረግ እንችላለን። እልሁ፣ ግራ መጋባቱ ምኑ ይሄ ጥምር መንግስት ላይ በተያዘው አጀንዳ አካታችነት በሚል ቢካተትና አካታችነት ደግሞ ድምፅ ያገኙ የተሻለ representation አላቸው ተብሎ የሚታሰቡትን ሁሉ ያካተተ አንድ አስተዳደር ምዕራፍ ብንጀምር ጥሩ ነው። ይሄ ጉዳይ ከስልጣን ጋር ወይም ለስልጣን ከመሮጥ ጋር መያያዝ የለበትም። ሀገራዊ ሰላምን፣ ሀገራዊ ልማትን፣ ሀገራዊ ዲሞክራሲያዊ መብትን ከማመቻቸትና ከማካተት ጋር ነው መያያዝ ያለበት። አካታችነት መምጣት አለበት የሚል አስተሳሰብ ነው በኢህአፓ በኩል የምናንጸባርቀው።
አቶ ሰለሞን፣ እንግዲህ ከመለየታችን በፊት የመጨረሻ ጥያቄ የማደርገውና በአጭሩ እንዲመልሱልኝ የምፈልገው ያው አሁን በምርጫ ዋዜማ ላይ ነን። ከምርጫ በኋላ ደግሞ የምርጫ ማግስት አለና በምርጫ ማግስት ላይ አሁን ያሉብን እንግዲህ የሰላም ጉዳዮች አሉ፣ ሌሎች በጣም በርካታ ነገሮች አሉ። በአንድ ምርጫ ሊፈቱ የማይችሉ ነገሮች እንደሆኑ እረዳለሁ። ግን እንደው ምን መደረግ አለበት ብለው እንደው ለተቃዋሚዎችም፣ በመንግስት በኩል ላሉትም፣ ለሲቪክ ተቋማትም፣ ለጋዜጠኞችም፣ እንደ ለባለድርሻ አካላት በአጠቃላይ አጠር አድርገው መልእክቶት እንዲያስተላልፉ።
በኢህአፓ በኩል በዚህ ጉዳይ ላይ የምናስተላልፈው ዋነኛው ነገር ለሁሉም ለምርጫ ለሚያስፈጽሙትም አካላት፣ ምርጫ ለሚወዳደሩትም፣ በምርጫው ለሚታዘቡትም፣ ምርጫውን በመምረጥ በመደገፍም፣ ፓርቲዎችን በፋይናንስም በድምፅም በምንም አስተዋጽኦ የሚያደርጉትን የመገናኛ ብዙሃን ባለሙያዎችንም፣ የጸጥታ መዋቅር ውስጥ ያሉ ወንድሞቻችንና እህቶቻችንንም፣ በፓርቲ ውስጥ በአባልነትና በደጋፊነት አንዳንድ ጊዜም ደግሞ በካድሬነትም ጭምር ያሉትን ሁሉንም አደራ ማለት የምንፈልገው በተለይ በተለይ ደግሞ የሲቪክ ማህበራቱንና የመገናኛ ብዙሃን አውታር ላይ ያሉትን ሙያተኞች ሁሉንም አደራ ማለት የምንፈልገው አንድ ነገር ነው። ይሄ ምርጫ የመጀመሪያችን አይደለም፣ የመጨረሻችንም አይሆንም። ይሄ ምርጫ ኢትዮጵያ ከምታደርጋቸው ምርጫዎች መካከል አንዱ ነው።
ስለዚህ በዚህ ወቅት ምርጫውን በምናደርግበት ሰዓት ኢትዮጵያ በውስጥ በርካታ የሰላምና የልማት ጥያቄዎች ያሉባት ሀገር ነች። ዲሞክራሲያዊ ጥያቄ ብቻ አይደለም ያለው። ስለዚህ የሰላምና የልማት ጥያቄዎች እንዲመለሱ ይሄ የመጀመሪያችን አለመሆኑንና የመጨረሻችንም እንደማይሆን መቀበል ያስፈልጋል። ሁለተኛው የውጭ ጫናዎቻችንን በተመለከተ ደግሞ ሁሉም የስራ ኃላፊዎችና ሁሉም የሚመለከታቸው መሪዎች፣ የሃይማኖት መሪዎችን ጨምሮ ነገሩን በሆደ ሰፊነት ማየት አለባቸው። ምክንያቱም ኢትዮጵያ በርካታ ወዳጆች ያሏት፣ በርካታ የአጋሮች ያሏት፣ በርካታ የዚችን አገር ህልውና የሚደግፉና ይህን ህልውና የሚረባረቡ ህዝቦች፣ የጥቁር ህዝቦች፣ የሌሎች ቀለማት ያላቸው፣ የኤዥያም የደቡብ አሜሪካንም የሰሜን አሜሪካንም ውስጥ ያሉ በርካታ ወንድሞችና እህቶች ከዚች ሀገር ጋር በአርአያነት የሚመለከቷት አገር ስለሆነች አመራራችንም የፖለቲካ አመራሩም የሃይማኖት አመራሩም ሁሉም ሆደ ሰፊ ሆኖ እዚህ ሀገር ላይ በእኛ ዘመን የተከሰተ ተአምር እንዳልሆነና ይሄ ወደፊት ወደ ስልጣኔ ለመሄድ ወደ ግስጋሴ ለመሄድ የምናደርገው ጥረት ውስጥ አንድ መሰናክል እንደሆነ መረዳት ነው የሚያስፈልገው። የተለየ እኛ ላይ ጫና፣ የተለየ ድብደባ፣ የተለየ ነገር እየተደረገብን አይደለም። በዚህ በኩል በመገናኛ ብዙሃን ላይ የውጭውም የውስጡም የመገናኛ ብዙሃን በሌሎች ቋንቋዎችም በውጭ ቋንቋዎችም የሚሰሩት በየኤምባሲ ውስጥ ያሉት ወዳጆቻችንም ደጋፊዎቻችንም ሁሉ ነገሩን ከእልህና ከቂም ነፃ በሆነ መንገድ እንዲያዩትና ኢትዮጵያ የምታደርገው እንቅስቃሴ ለስልጣኔ፣ ለአዲስ ልምድ፣ ለአዲስ ጉዞ የሚደረግ ትግል እንደሆነ ቢረዱት ጥሩ ነው። ስለተሰጠን እድል በኢህአፓ ስም አዲስ ምንጭን እጅግ ከፍ ያለ ምስጋና እናቀርባለን። እግዚአብሔር ይስጥልን። አመሰግናለሁ።
አቶ ኢብራሂም አብዱሰላም የኢህአፓ ስራ አስፈጻሚ የሆኑት እንግዲህ በቢሮአችን ተገኝተዋል። በጣም ነው የምናመሰግነው። እንግዲህ ከአዲስ ምንጭ ጋር ለሚኖሩት ቆይታ በቅድሚያ አመሰግናለሁ። የመጀመሪያ ጥያቄ የሚሆነው ኢህአፓ እንግዲህ ለመጀመሪያ ጊዜ ነው በሀገር አቀፍ ምርጫ የሚሳተፈው። እንደ አመራር ምን ተሰማችሁ? ከዚህ ምርጫ ምን አይነት ድርሻችን እንወጣለን ብላችሁ ታስባላችሁ?
በጣም ጥሩ። ኢህአፓ እንደሚታወቀው እንቅስቃሴውን ወይም ደግሞ ትግሉን ሲጀምር እንደዚህ አይነት በምርጫ በተመሰረተ መንግስት ወይም ደግሞ በምርጫ በሚመጣ መንግስት ሀገር ትተዳደር፣ ህዝባዊ መንግስት ይቋቋም የሚል በዋነኛነት አጀንዳ ይዞ ሲንቀሳቀስ የነበረና የፖለቲካ ንቃተ ህሊና በኢትዮጵያ ውስጥ እንዲዳብር የማህበረሰብ ወይም ደግሞ ሙሉ ማህበረሰብ እንዲሳተፍ በተለያዩ direction ኖች ሲሳተፍ የነበረ ለረጅም ጊዜ በኢትዮጵያ የፖለቲካ ወይም ደግሞ የፓርቲዎች ታሪክ ውስጥ ትልቅ እና ጉልህ ስፍራ ያለው ፓርቲ ነው። እነዚህ በተለይ ከ1983 በኋላ የተመሰረቱት ፓርቲዎች በአንድም ይሁን በሁለት የኢህአፓ ቀጥተኛም ቀጥተኛ ያልሆነም አሻራ አለበት። ስለዚህ ይሄ አሁን በተፈጠረው የነፃነት አየር፣ ነፃነት የሚለው እንግዲህ እንደ አመለካከታችን ሊለያይ ይችላል። ቢያንስ ሀሳብ የሚገለጽበት ሁኔታ በመፈጠሩና በ2011ም ደግሞ ያው ወደ ሀገር ውስጥ ከገቡና ሀገር ውስጥ በሰላማዊ ፓርቲ እንንቀሳቀስ ስላለ በሰላማዊ ፓርቲ ደግሞ የሚንቀሳቀስ ፓርቲ ወደ መንግስታዊ ስልጣን የሚመጣው በምርጫ ነው ብሎ ስለሚያምን በዚህ ምርጫ ውስጥ በጣም በነቃ ሁኔታ ስል የማህበረሰብ በፖለቲካ ተሳትፎ መብቱን የሚያስከበርበትን ሁኔታ ከማስረጽ አኳያ ከሌሎች ፓርቲዎች አንጻር እኛ ስንታይ የ ideology ወይም ደግሞ ማህበረሰባችን የደረሰበትን የእድገት ደረጃ የሚመጥን አስተሳሰብ ይዘን ቀርበናል ብለን በየክርክሮቹም ላይ ስናንጸባርቅ ነበር። ይሄ ነገር ያው ለኢህአፓ ትልቅ እምርታ ነው ብዬ አስባለሁ።
እንግዲህ በቅርብ ጊዜ ነው ኢህአፓ ወደ አገር ውስጥ ገብቶ መንቀሳቀስ የጀመረው። ከመጣ በኋላ ፓርቲዎች አባላቱን የማደራጀት፣ የማነቃነቅ፣ ቢሮዎችን የመክፈት ሁኔታው አጠቃላይ ሁኔታው ምን ይመስላል? ምህዳሩ
ምንድን ነው? ፓርቲው ሲመሰረትና በአጠቃላይ ደግሞ በ1966 እና ከዛ በኋላ የነበረው የኢትዮጵያ የፖለቲካ አመለካከት ተጽዕኖ አልፈጠረበትም ማለት አይቻልም። ምክንያቱም የዛን ጊዜ ዓለም ትከተለው የነበረው የማርክሲስት ሌኒኒስት አስተሳሰብ ይመሰረት የነበረው በመደብ ተቃርኖ ላይ ነበረ። ስለዚህ የመደብ ተቃርኖ በሚካሄድበት ጊዜ ደግሞ የተፈጠሩ ግጭቶች አሉ። ግጭቶቹ ደግሞ ያስከተሉት መንግስታዊ ስርዓቶች አሉ። ኢህአፓ እንደ አጋጣሚ በደርግ ስርዓትም በኢህአዴግ ስርዓትም ሲታገልና ሲያታግል የነበረ የህዝብ ድርጅት ነው። ኢህአፓ በህዝብ ተሳትፎ በነፃነት ሀሳብን በመጫን ሳይሆን ሀሳብ በመቀባበል ላይ የተመሰረተ መንግስታዊ እይታ እንዲኖረን የሚል እሳቤ ነበረው። ብዙ ዋጋ ከፍሏል። ዋጋው መክፈሉ ዛሬ ላይ እንግዲህ በነፃነት በምርጫ እንዲሳተፍ አድርጎታል ብዬ አስባለሁ። ያ ማለት ኢህአፓ በሀሳብ ላይ የተመሰረተ የአይዲዮሎጂ ለውጥ ሁላ ያደረገው የዓለምን ተጨባጭ ሁኔታና ሀገራችን የደረሰችበትን ሁኔታ በማገናዘብ ነው። ስለዚህ ከዛ አኳያ ነው እንግዲህ የሚታየው። ይሄንን ለማለት እወዳለሁ።
አሁን ሌላው እንግዲህ በዚህ የስድስተኛው ሀገር አቀፍ ምርጫ በጣም በርካታ ፓርቲዎች የህዝቡን መሰረታዊ ጉዳዮች ከማንሳት ይልቅ ስሱ ሁነቶች ላይ አተኩረዋል የሚል ጉዳዮች አሉ። እንግዲህ የህዝቡ አንገብጋቢ ጉዳዮች የሚባሉት አንደኛው የኑሮ ውድነት ጉዳይ ነው። ሁለተኛው የመልካም አስተዳደር እጦት ጉዳይ በጣም አንገብጋቢ መሆኑ ይታወቃል። እና እንዴት ተመለከታችሁት? በእናንተ በኩል ላይ የነበረው እንቅስቃሴ እንዴት ነው? ይህንስ እንዴት ነው የሚገመግሙት እርስዎ?
በጣም አሪፍ። ይሄኛው ነገር እንዳልከው የህዝቡን ነባራዊ ሁኔታ አገናዝበዋል ተብሎ የሚታሰብ አይመስለኝም። አንድም በፓርቲዎች በኩልና በገዢው መካከል ያስቸገረው ነገር ገዢው ፓርቲ ሁለት አይነት አቀራረቦችን ይዞ ነው የቀረበው። አንደኛ ረጅሙን የ30 ዓመት ጉዞንና ሁለተኛ ነገር ደግሞ ከ2011 በኋላ የተፈጠረውን አየር ይዞ ነው የቀረበው። ስለዚህ በተቃዋሚዎች በኩል ወይም በተፎካካሪዎች በኩል የቱን ይዘው የቱን እንደሚጥሉ የተቸገሩ ይመስለኛል በእኔ እይታ። በእኛ በኩል ግን መሰረታዊ ነገሮችን አንስተን በተለይ ከኢኮኖሚ ጋር በተያያዘ የሚከተሉት የኢኮኖሚ ስርዓት ወይም መንግስት እየተከተለው ያለው የኢኮኖሚ ስርዓት ህዝቡን ማዕከል ያደረገና ለኑሮ ውድነት ጫና እንደፈጠረበት በደንብ በክርክሮቻችን ላይ አንጸባርቀናል። ስለዚህ የህዝቡ ነባራዊ ሁኔታ የቀን ተቀን ሁኔታው ፓርቲዎች ትኩረት የሰጡት አይመስለኝም። ትንሽ የብልጽግና ፓርቲዎችም የቀድሞ ኢህአዴግ ይጠቀምባቸው የነበሩ እነዚህ የመሰረተ ልማቶችን እንደ ምርጫ ካምፔን ተጠቅሞባቸዋል። ይሄ መንግስት ሆኖ መስራትና ፓርቲ ሆኖ መንቀሳቀስ ለየቅል ናቸው። ምክንያቱም የመንግስት ስራ የሚሰራው በመንግስት በጀት ነው። የፓርቲ ስራ ደግሞ የሚሰራው በፓርቲ በጀት ነው። የመቀላቀል ነገሮች ታይቷል። ነገር ግን ያው የ2010 ምርጫ ሁሉንም አካላት አንድ ያደረገ ክስተት ተፈጥሯል። በኢትዮጵያ ምድር ኢትዮጵያ ኢትዮጵያ የሚባል አስተሳሰብ ወይም ደግሞ አነጋገር ባልነበረበት ሁኔታ ጠቅላይ ሚኒስትሩ ይህንን ሀሳብ ይዘው ሲመጡ የተቃዋሚው ጎራ ሚዛኑን የሳተ ይመስለኛል። ያም ለዚህ ምርጫ ትልቅ impact ፈጥሯል። ምናልባት መንግስት ብቻውን አይደለም ለተፈጠሩት ማህበረሰባዊ ቀውሶች ተጠያቂ የሚሆነው። ምክንያቱም ብሔራዊ መግባባት እናምጣ ወይም ደግሞ ብሔራዊ እርቅ እናርግ ስንል ያጠፉ አካላቶች በትክክል identify ተደርገው ህብረተሰቡን ይቅርታ መጠየቅ ይጠበቅባቸዋል። በተለይ ደግሞ ከተለያዩ ፓርቲዎች ሲገለባበጡ የነበሩ ፖለቲከኞች እዚህ ጋር ትልቅ የሆነ ነገር ለሀገራቸው መስዋዕት መክፈል ካለባቸው መክፈል አለባቸው ብለን እናስባለን። እንደ ኢህአፓም እኛ በማታገል ሂደት ውስጥ በተፈጠሩት ሁኔታዎች እና የብሔራዊ እርቅ በሚደረግበት ጊዜ ያ የብሔራዊ እርቅ እንታረቅ የሚል ስሜት ሳይሆን የህዝቡን ህመም በሚፈውስ መልኩ እንዲሄድ በጣም አበክረን ነው እየሰራን ያለ ነው።
አሁን ሌላው የመጨረሻ ጥያቄ የሚሆነው አጠር አድርገው እንዲመልሱልኝ የምፈልገው ከምርጫ ማግስት ምን ይጠብቃሉ ካሉት ነባራዊ ሁኔታዎች በመነሳት የሚያስተላልፉት መልእክት ካለ ምንድን ልስጥዎት?
በጣም አመሰግናለሁ። ይሄ በጣም ወሳኙ ነገር ነው። ከምርጫ በኋላ ብዙ ሊጠበቁ የሚችሉ ነገሮች ሊኖሩ ይችላሉ። ነገር ግን ኢትዮጵያ ከምርጫ በኋላ ትቀጥላለች ብሎ ማሰብ ያስፈልጋል። ከ1997 ምርጫ ብዙ ትምህርት መውሰድ ያለብን ይመስለኛል በግሌ። ምክንያቱም ሀገር ትቀጥላለች፣ ህዝብም ይቀጥላል። የመንግስት ስርዓታችን ግን መቀየር አለበት። እንዴት ነው የሚቀየረው የሚለው ላይ ማትኮር አለብን። የመንግስት ስርዓት ህዝብ እንዲሸከመው ሳይሆን ህዝብን እንዲሸከም ማድረግ ነው። ያኔ ነው competition ወይም ደግሞ ምርጫ meaning የሚኖረው ማለት ነው። የሰለጠኑት ሀገራቶች እንደዚህ አይነት phenomena ውስጥ ገብተዋል። ለዛም ነው ህዝቦቻቸው ምርታ ውስጥ ሆነው የኢኮኖሚም የማህበራዊም የፖለቲካ መረጋጋትም ውስጥ የገቡት። እኛም እንደ ቀደምት ሀገርነታችን እንደ civilized nation ከሚባሉት የጥንት ሀገሮች አንዷ እንደመሆኗ መጠን ይሄ ነገር በደንብ ትኩረት ሰጥተን ይሄ ትውልድ በተለይ ከ1966 በኋላ የተፈጠረው ትውልድ ብዙ መዛግብቶችን ስላገላበጠ ለሀገር ልዕልና ለህዝብ እኩልነት በጣም መስራት አለበት ብዬ አስባለሁ። ስለዚህ ከምርጫው ማግስት በኋላ እኔም ኃላፊነት አለብኝ ብለን ለሀገርና ለህዝብ ስንል ግን መሸከም የሚገባንን ግን መሸከም ያለብን ይመስለኛል።
አቶ ኢብራሂም አብዱሰላም የኢህአፓ አመራር ከአዲስ ምንጭ ጋር ለነበሩት ቆይታ በጣም አመሰግናለሁ። መልካም ዕድል እመኝልዎታለሁ።
እኔም አመሰግናለሁ።